ምንም እኮ ሌላ ነገር የለም። አንተ
ዝም በይ ደንቆሮ ሞጣ፣ thank you ወንድሜ። አንተ ጥያቄና እንትን ካለ መልሳለሁ።
ጆከር ቆይ።
ይቅርታ ስለተናገርኩኝ አንተ ቤት ላይ እንደዚህ መናገር የለብኝም።
እኔ ዝም ዝም እላለሁ።
ቫለሬ ቆይ ዝም በል። አሁን ቫለሬ
ተከታይ ያለውን ሰው ነክታችሁ
ያዛርገው ያዛርገው፣ ግደለም ግደለም፣ ቆይማ ግደላችሁ። አሁን አማራ መሳቂያ ነው የምንሆነው። ቫለሬም አማራ ናት፣ አንተም አማራ ነው። የእሷ ጥያቄ ጠላቶች በቃ ቤት አትግባብን ተው ነው። አንተን ጠልታ አይደለም። አንተም መልሷል። እኔ ጊዜ ያለው አካሄዳለሁ፣ እኔ ብዙ ለአማራ ተሳድጃለሁ አይነት ነው መልስ እያቀረበ ያለው። ስለዚህ ዋናው ትልቁ እኔ ያየሁት አሁን ምንድን ነው፣ ጆከር በጠላት ቤት እንዳይገባ አማራው ፈልጓል። በቃ ስለዚህ ጆከር ደግሞ አልገባም፣ እኔ ነኝ እንደው መቃወም የጀመርኩት እያለ ነው።
እኔ ግን አንድ ሀሳብ አለኝ።
ቆይ ይቅርታ፣ ሁለታችሁም አማራዎች ናቸው። የኦሮሞ የትግሬ መሳቂያ አትሁኑ። ተቆርጦ ሲሄድ ጆከር ሲናገር፣ አንቺ ስናገር ይኸው አማራ እኮ እያሉ ይሳቅብናል። ስለዚህ ጆከርም ወንድማችን ነው፣ አንቺም እህታችን ነው። በውስጥ መስመር ሁለታችሁ እንደውም
እኔ ቁጣ አይደለም ሀሳብ ነው ያለኝ። እሱ ምንድን ነው የሚገባበት purpose ካለውስ purpose ኡ ምልህ አሁን እዚህ ሚዲያ ላይ ማይነገር የራሱ ስትራቴጂ ይኖረዋል። አዎ።
ነው። አሁን እንደ ይሄ ነው እንግዲህ መማር ማለት ይሄ ነው። ጆከር የሚገባበት
ይህንን ነገር እኮ ግዴታ አንቺ የምትፈልጊውን እዛ ቤት ላይ።